ውዶቼ፣ ዛሬ ከእናንተ ጋር የበለጠ ትኩረት የምሰጠው ሀገርን እያፈረሰ ስላለ አንድ መሳሪያ ነው። እሱም ማህበራዊ ሚዲያ ይባላል። መመሰቃቀላችንን አምጥቶታል። የተቀራረበውን አራርቆታል። ማርክ ዙከርበርግ ፌስቡክ የሚባለውን የፈጠረበትን ምክንያት ሲጽፍ፣ እኔ ፌስቡክን የፈጠርኩት ለንግድ አይደለም፣ ጓደኞች አሉ የዩኒቨርሲቲ ተማሪዎች፣ ተጠፋፋን፣ ተራራቅን። ስለዚህ እነሱ ጋር እንዴት እንገናኝ ብለን ስናወራ ይሄን page ፈጠርኩት፣ ይሄን ገጽ፣ ከዛ በኋላ እንገናኛለን፣ comment እንሰጣጣለን። ፌስቡክ የተመሰረተው የተጠፋፉ ወዳጆችን ለማገናኘት ነው። ዛሬ ደግሞ ፌስቡክ አብሮ አደግን ለማጠፋፋት ነው የሚውለው። ከተፈጠረበት ውጭ ነው። ማህበራዊ ሚዲያ አቅሙ ትልቅ ነው ወዳጆች፣ ከባድ ነው። ተጽዕኖ የመፍጠር አቅሙ ከባድ ነው። አገር ይለውጣል። ሲኤንኤን የሚባለው የቴሌቪዥን ጣቢያ በተባበሩት መንግስታት መቀመጫ ስድስተኛ ወንበር አለው ይባላል። ከተጽዕኖ ብዛት veto power ያላቸው ነገስታት አሉ አይደል? አሜሪካ፣ ቻይና ምናምን የምንላቸው አምስቱ፣ ስድስተኛው ተቀማጭ ማን ነው? ሲኤንኤን ነው ይላሉ ተጽዕኖውን ሲናገር። የዛን ያህል ፖሊሲ የማስቀየር አቅም አለ። ሚዲያን በአግባቡ ከተጠቀምነው ለውጡ ትልቅ ነው። እናፍርስበት ካልን አገር አልባ ያደርገናል። የበቀደሙ የቤተ መንግስት የሶሪያውያን የማፍጠር ፕሮግራም ሁለትን ነገር ያስታውሰናል። አንደኛው ኢትዮጵያ ሀገር ተቀባይ መሆኗን ነው። ስደተኛን አስተናጋጅ መሆኗን ነው። ክርስትና ተሰዶ መጣ፣ ተቀበለች። እስልምና ተሰዶ መጣ፣ ተቀበለች። ፕሮቴስታንት ከዛ በኋላ ተሰዶ መጣ፣ ተቀበለች። አስተናጋጅ ሀገር ነች ኢትዮጵያ። ሁለተኛው መልእክት ግን አገርን ካልጠበቅናት ስደተኛ እንሆናለን ማለት ነው ትርጉም። ሲከሰት ደግሞ አታውቁት፣ ድንገት ነው የሚሆን። ድንገት መንገድ ተዘጋግቷል፣ ድንገት መብራት ቆሟል፣ ውሃ የለም። ከሌላ ሰፈር እንኳን ውሃውን በጀሪካ እናመጣለን ሲጠፋ፣ ያኔ የዛም ሰፈር ውሃ የለም። እችን ሀገር መታደግ፣ ሚዲያዎቹ እያጠፉት ያለውን ነገር ማቀብ አላህ እኛ ጋር ያስቀመጠው ትልቅ ኃላፊነት ነው። ማህበራዊ ሚዲያ ትልቅ ተጽዕኖ አለው። አንድ data ልንገራችሁ። በየደቂቃው ዓለም ላይ አሁን በማወራባቸው ደቂቃዎች ውስጥ በአንድ ደቂቃ ውስጥ 6 ሚሊዮን ገጾች ፌስቡክ ላይ ይለጠፋሉ። በአንድ ሰዓት አላልኩም። በአንድ ደቂቃ ውስጥ 6 ሚሊዮን የፌስቡክ page ይለጠፋል። በአንድ ደቂቃ ውስጥ 1.3 ሚሊዮን ቪዲዮዎች ዩቲዩብ ላይ ይለጠፋሉ። አሁንም በአንድ ደቂቃ ውስጥ 2 ሚሊዮን research ኦች ጎግል ላይ ይጎለጎላል። ሰው ጥያቄ ጠይቆ ጎግልን research ያደርጋል። አሁንም በአንድ ደቂቃ ውስጥ 20 ሚሊዮን ኢሜሎችን ሰው ይላላካል። በአንድ ደቂቃ ውስጥ ትልቅ ተጽዕኖ ነው ያለው ሚዲያ። ህይወታችን ውስጥ በስፋት ገብቷል። ጭራሽ ኮቪድን ተከትሎ ደግሞ አሁን ሞባይል፣ አይፓድ ልጆቻችን ሁላ ጋር ገብቷል። ይህን በእስላማዊ መነጽር ካላስተካከልነው አገርን የመታደግ እድላችን አደጋ ውስጥ ነው ያለው። አሁን ሰው ወሬ አንስቶ መልቀቅ ነው። ህንድ ውስጥ ያለን አንድ ፎቶ ኢትዮጵያ ውስጥ አንድ ቦታ እንደተደረገ አድርጎ ይለቀዋል። የሚያሳዝነው ህዝቡ ሙስሊሙንም ጨምሮ share ያደርገዋል፣ like ያደርገዋል፣ comment ይሰጥበታል፣ ያወግዝበታል፣ ያጨበጭብበታል። Fake news ማለት ነው። እንዲህ ቆርጦ መቀጠል ሞልቷል። ስታጣራው ዜናው ትክክል አይደለም። ፎቶዎቹ የዚህ ሀገር አይደሉም። አንዴ በጓድ መንግስቱ ዘመን ነው አሉ፣ በደርግ ዘመን መድረክ ላይ ሊናገሩ እንዲህ ቁጭ እንዳሉ የመድረኩ መሪ አንድ ቃል ተናገረ። ምን አለ? ሰውን ሰው ያሰኘው ስራው ነው አሉ ጓድ መንግስቱ አለ። እሳቸው ይሄን ነገር ብለው አያውቁምና ጠጋሉና ኧረ እኔ እንደዚህ አላልኩም አሉት። ሲሉት አይ እንዲህ አይነት ምርጥ ቃል ከእርሶ አንደበት እንጂ ከአድሃሪያን አይወጣም ብዬ ነው አላቸው። አንስተ መልቀቅ ነው።
መረጃ የለ፣ ምንጭ የለ። ሌላው ግለሰብ አንድ ባለስልጣን ስራ ይቀጥራሉ ሲባል ሰማ እና ሲል ያንተ እኮ አገር ሰዎች ናቸው አሉ። የኔ አገር ሰው ናቸው። ሳያጣራ ገባ። ቢሮአቸው ገባና ባካችሁን እንደው ስራ ስጡኝ እንጂ አላቸው። ማነህ አንተ? እኔማ ያገረው ሰው ነኝ አላቸው። ያንተ ሀገር ከየት ነው አሉት። ከእርሶ ሀገር አላቸው። ግልጽ ነው። መልስ የለውም። ሳያጣራ ነው የሄደው። እንዲህ አይነት ያነሱ የምንለቃቸው ነገሮች፣ ያልተጣሩ መረጃዎች ሀገርን አደጋ ላይ ደቅነዋት። የሚገርማችሁ የጎረቤት ሀገር አፍሪካ ሁትሱና ቱትሱ የምንላቸው ዜጎች አሉ አይደል? በእነሱ መሃል በአንድ ቀን ውስጥ Left to Tell የሚለው መጽሐፍ አንብቡት። በ100 ቀን ውስጥ ብቻ 800,000 ህዝብ አልቋል። ዜናው የተሰራው ሬዲዮ ላይ ነው። ሁትሱን ቱትሱን ጨቁኗል የምትል ዜና ነች። ተቀልዳ ነው የተሰራችው። ሬዲዮ ላይ ነው የተሰራችው። እንዳሁኑ ተቀነባብሮም አይደለም። እቺ ነች በ100 ቀን ውስጥ 800,000 ህዝብ ነው ያለቀ። የሚገርማችሁ እነሱ እንደኛ የተለያዩ አይደለም። ታሪካቸውን ስታጠኑ ሁትሱና ቱትሱ አንድ ዘር ናቸው። ፖርቹጋሎች ናቸው። እነሱ መግዛት ሲያምራቸው አፍንጫቸውን እያዩ ረዘም ያለውን ቱትሱ ይሉታል፣ ደፍጠጥ ያለውን ሁትሱ ይሉታል። እየለኩ በማስመሪያ ነው መታወቂያ የሰጧቸው። አንዱ ሲጽፍ ምን ይላል? አያቴ ሁትሱ ነው፣ እኔ ቱትሱ ነኝ ይላል። አፍንጫው ረዝሞ ተገኘ። እነዚህን የተዋለዱ አንድ የሆኑ ሰዎችን ሚዲያ ላይ በሰሩት ዜና እንትና እንትናን ጨቁኖ ነበር ተብሎ በ100 ቀን ውስጥ 800,000 ህዝብ ነው ያለቀ። 800,000 ህዝብ። አሁን ሩዋንዳ ላይ ሁትሱና ቱትሱ ብሎ በቃል ያነሳ ሰው በህግ ይቀጣል። ከባድ ነው። ሚዲያ ሀገር ያፈርሳል። ሚዲያ ህዝብ ያጠፋል። እኛ ደግሞ ከየትኛውም ፓርቲ በፊት ከየትኛውም ነገር በላይ አገር መቀጠል አለባት። መንግስትን ሀይ የምንለው ሊያስተካክለው ይገባል። ህዝብ ሊያስተካክለው ይገባል። አገር መጠበቅ አለባት። ኢትዮጵያችን መቀጠል አለባት። ታዲያ እንዲህ አይነት ምስቅልቅል ኢትዮጵያችን ላይ አለ። እስልምና ደግሞ የሁሉ ነገር መፍትሄ እጁ ላይ አለ። መፍትሄው ምንድን ነው? Social media ን እንዴት እንረመው? ብዕርን እንዴት እንግራው? እስልምናስ ካሁን በፊት የነበረውን ትውልድ እንዴት ነው ያነጸው? ይሄ ነገር ካሁን በፊት አልተከሰተም ወይ? እንዲህ አይነት ፊትና ሲመጣ መፍትሄው ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላ ኢነሃ ሰተኩኑ ፊትና ይላሉ። ለወደፊት በኡመቶቼ ላይ ፈተናዎች ይመጣሉ። በተለያየ ክፍለ ዘመን መጥተው አልፈዋል። ሰሐቢዩ ደንገጥ ብዬ ፈተና ይመጣል እንዴ? ወመል መኽረጁ ሚንሃ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ መውጫው ታዲያ ምንድነው አልኳቸው። በአንድ ቃል መለሱ፣ ኪታቡላህ የአላህ ቁርአን ነው። ፊሂ ነበኡ ማ ካነ ቀብለኩም፣ ከናንተ በፊት የነበሩ ህዝቦች ታሪክ አለላችሁ፣ እሱስ አስተምሮ ውሰዱ። ሊኡሊል አብሳር ለዓለኩም ተዘከሩን፣ ታሪክ አውጡበት። ወኸበሩ ማ ባዕደኩም፣ ከናንተ በኋላ ለሚመጣው generation እስከ የውመል ቂያማ ድረስ ያትታል ቁርአን። ገና የውመል ቂያማ ሚዛንን እንኳን ይነግርሃል ቁርአን። ሚዛን ላይ እንዴት ነው የተሰፈረው? እንዴት ነው መጽሐፍ የሚታደለው? ቁርአን አለ። ዱንያ አይደለም አኼራ። ወሑክሙ ማ በይነኩም፣ መሃላችሁ ላይ ያለውን የሚዳኝ ዳኝነት የሚሰጥ ቁርአን አለላችኋል። ቁርአን መፍትሄያችን በዚህ የተከበረ ወር አላህ አውርዶታል። ቁርአን ስለዚህ ምን አለን? ስለዚህ የሚዲያ መመሰቃቀል፣ ወሬ ዛዛ መቀባበል፣ like፣ share፣ subscribe ማድረግ፣ ሳያጣሩ መንዛት፣ ቅጥፈት ወሬ መዝራት ቁርአን እንዴት አነጸው? አንድን ታሪክ እነግራችኋለሁ። ታሪኩን በተለያየ ጊዜ እንደሰማችሁ ተስፋ አደርጋለሁ። ግን ለኛ በሚመች መልኩ ትንሽ አዘጋጅቼዋለሁ። ታሪኩ ላይ 5 6 ነጥቦችን እንዳስሳለን። የመጀመሪያው የታሪኩ ጥቅል ይዘት ምንድነው ባጭሩ። ሁለተኛው ይሄን የተሰማ የቅጥፈት ወሬ መናፍቃን እንዴት አስተጋቡት። ሶስተኛ በተወራው ወሬ ላይ ሰሃቦቹ የነበራቸው የተለያየ አቋም። አራተኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ክስተት ሲከሰት ያሳለፉት ጭንቀት፣ ከኡሑድ ጭንቀት በላይ ነው ያሳለፉት። አምስተኛው ወሬው የተነዛባት ክብርት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እንዴት ለወሬው ጆሮ ወሬ ለባለቤቱ ባዳ እንዴት እንደነበረች፣ በመጨረሻም መለኮታዊ ራእይ መገለጥ ወህይ እንዴት መጥቶ እንደዳኘው እንዳሳለን። ታሪኩ ሐዲሱል ኢፍክ ይባላል። ቁርአን ላይ አላህ ቁርአን ላይ ምዕራፍ አውርዶለታል። ምዕራፉንም ሱረቱ ኑር ብሎታል። የብርሃኑ ምዕራፍ የሙስሊሙ ማህበረሰብ እየታነጸ ያለበት ወቅት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከገዝወቱ አሕዛብ ወይም ከኸንደቅ ዘመቻ በኋላ ቁረይሾችን ከመለሷቸው በኋላ የተከሰተ ክስተት ነው። ረሱል ሰለላሁ ዐለይሂ ወሰለም ከዛ ጦርነት ሲመለሱ አልየውም ነግዙሁም ወላ የግዙናና፣ ከዚህ በኋላ ቁረይሽን እንዘምታታለን እንጂ አይዘምቱንም አሉ። ከቁረይሽ ጋር ያለ ፍልሚያ ረግቧል። ቀጣዩ step የውስጥ ነፃ ነው። ልክ ከዚህ ጦርነት በኋላ አንድ ከባድ ክስተት ተከሰተ። ለአንድ ወር ሙሉ የቆየ የመዲናን ሰላም የነሳ፣ ረሱልም በጭንቀት የሞላ፣ ሙስሊሞችን የፈተነ የቅጥፈት ወሬ ተነዛ። ጊዜው አምስተኛው ሂጅራ ላይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከገዙ ሲመለሱ አንድ ክስተት ተከሰተ። ክስተቱ ምንድነው? እናታችን አይሻ ዘርዘር አድርጋ ራሷ ታጫውተናለች። Actually ታሪኩን እሷ ራሷ ያወቀችው ከወር በኋላ ግን የሆነውን ቡኻሪ ላይ እንዲናገኘዋለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገዝው ሲወጡ አቅረዓ በይነ ኒሳኢ በሚስቶቻቸው መካከል እጣ ያጣጥላል። ፍትህ ቤት ውስጥ አለ። ደስ ያለዋቸው ሚስት ይዘው አይወጡ። እጣ የደረሳት ነው ዘመቻ አብራ የምትወጣው። ልብ በሉ ሚስቶችም ዘመቻ ይወጣሉ ማለት ነው። እሺ ወንድ ብቻ አይደለም። ወጣ ድምጼ ይሰማ ማለት አደባባይ አይደለም። ወጣ በሰይፍ ከሃዲያን ጋር ትሞሸላለቅ ነበር። አብረው ይወጡ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም። ያኔ አብረን ወጣን አለች። ከዛም ከጦርነቱ ስንመለስ ሀውደጅ የሚባል አለ። ግመል ላይ ቁጭ የሚል እንደ ኮረቻ ሆኖ ቤት አለ። ፀሐይ እንዳይመታቸው ሴቶች የሚቀመጡበት እዛ ውስጥ ነበርኩ። ድንገት toilet ሽንት ቤት ተጠቅሜ ስመለስ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከሌላ ሚስት የተዋሰችው ጌጥ አለ። እሱን አጣሁት። ደነገጥኩ። የሰው አማና ነው። ሩጬ ተመለስኩ። ነቢዩ ያኔ ሰራዊቱን ተንቀሳቀሱ ብለው አዘዋል። እኔ ስፈልገው አላገኘሁትም። ቆፍሬ ቆፍሬ አንድ ቦታ አገኘሁት። ልክ አግኝቸው ስመለስ አስደንጋጩ ዜና ሰራዊቱ በነቂስ ለቋል ቦታው። ራሷን ባዶ በረሃ ላይ አገኘችው። ሀውደጁን ለአራት ሰው ነው የሚያነሱት። ያኔ ትላለች እናታችን አይሻ፣ ሰውነቴ ብዙ ስጋ አልነበረውም፣ አልወፈርኩም። ገና ልጅ እግር ስለሆንኩ ስለማልከብድ ከውስጥ ያለው መስሏቸው ነው ግመሉ ላይ ጭነው ሄደዋል። እሷ ግን በረሃ ላይ ነች። ብቻዬን ሆንኩ። ድንገት ሲያጡኝ ተመልሶ ይመጣሉ ብዬ ብጠብቅ አልመጡም። መሃል ላይ እንቅልፍ ወሰደኝ ትላለች። ባዶ በረሃ ላይ ከሰሃቦች ውስጥ በድር የተሳተፈ አንድ ሰሃባ አለ፣ ሰፍዋን ይባላል። ሰፍዋን በባህሪው እንቅልፍ በጣም ይጥለዋል። ግልጽ ነው። ከሰሃቦች ውስጥ እንግዲህ የተለያየ ባህሪ ነው ያላቸው። በጣም እንቅልፍ ይወዳል ሰፍዋን እና ሁሌም ሰራዊቱ ከተንቀሳቀሰ በኋላ እሱ ነው ተነስቶ የተረሳ ዕቃ ካለ ለቅሞ የሚመለሰው ሰፍዋን ነው። ሰፍዋን መጣለች። ልክ ሲያየኝ አወቀኝ። ሂጃብ ከመታዘዙ በፊት ያቀኝ ነበር በመልክ ትላለች። ልክ ፈስተርጃ ትላለች። ፈስተርጃ ማለት ኢና ሊላህ ወኢና ኢለይሂ ራጂዑን። የነቢዩ ሚስት በረሃ ላይ ድንግጥ ነቃዋለች። ወላሂ ማ ከለመን ያለች። ከዛ ወዲያ አላናገረኝም። ፊቱን ዞረና ግመሏን ሰጠኝ። ከላይ ላይ ወጣው አንድ ቃል ሳያወራኝ ሰራዊቱ ጋር ደረሰ። ወደ ሰራዊቱ ስንገባ አብዱላህ ብኑ ሰሉል የሚባል የሙናፊቆች አባት አለ መዲና ውስጥ። አብዱላህ ብኑ ሰሉል ረሱል ሰለላሁ ዐለይሂ ወሰለም ተሰደው ከገቡ በኋላ በጠላተኝነት የያዛቸው ሁሌም የሙናፊቆቹ አባት ነው የሚባል። በሱ ስር የሚንቀሳቀስ ወደ 700 ጭፍራ አለ። ዑስበቱ ሚንኩም ያላቸው አለ።
ረሱል ከገቡ በኋላ መዲና እሳቸውን ጠላት አድርጎ ያዘ። ከዛን የአንሷር ጎሳ ምን ይሏቸዋል? የአላህ መልእክተኛ ተወው፣ ምን ያርግ ብለህ ነው? እርሶ እኮ ወደኛ ከመሰደዱ በፊት አውስና ኸስረጅ ተስማምተን ንጉስ ልናረገው ነበር። እርሶ ሲመጡ ተው ነው። ስለዚህ ቂሙን ይዟል። ስልጣኔን ተነጥቅ ያለው። ስለዚህ ረሱልን ለማጥፋት ማይቆፍረው አካሄድ የለም። ልክ ከዛ ስንደርስ ስናየን ትላለች አይሻ፣ ዘውጀቱ ነቢይ ማዕ ረጁል በሰላምማ አልተመለሰችም። በረሃ ላይ ይሄ ሰውዬ አግኝቷት ብቻዋን ነገር አለ አለ። ወሬውን ረጨው፣ ሰራዊቱ ዘንድ ተራባ። የሱ ጭፍሮች እነዚህ ዑስበቱ ሚንኩም የተባሉት ወደ 700 የሚሆኑ ሙናፊቆች ናቸው። እነዚህ ሰዎች strategically ረሱልን ለማጥቃት ያልቆፈሩት ነገር የለም። አብረዋቸው ጦርነት ይሄዳሉ። ኡሑድ አይነቱ ጦርነት ከደረሱ በኋላ የሰራዊቱን ስነልቦና ለመምታት ሰራዊቱን በቃን ያልጋደልም ብሎ ይመለሳል። እሰቡት፣ 700 ሰው 2000 3000 ከማይሞላ ጦር ላይ ሲሳብ የሌላውን ስነልቦና ያርዳላል። ያልሞከሩት መንገድ የለም። ይሄ አልሳካላቸው ሲል ረሱል ከድልድል ከድልድል ሲቀናጁ የሚያዋጣነ የፕሮፓጋንዳ ፖለቲካ ይሻላል። ወሬ እንንዛ፣ ስም እናጥፋ። በዚህ ነው መልእክተኛውን ሰለላሁ ዐለይሂ ወሰለም ልናሸንፍ የምንችል። ይሄ ወሬ አገር ላይ ተበተነ፣ ረሱልን አስጨነቀ፣ ዳዕዋቸውን ጥያቄ ውስጥ ከተተው፣ የቤታቸውን ጽዳት አረከሰባቸው። የነቢዩ ሚስት ዚና ሰርታ ከባድ ነው አይደል? ስሙ ከባድ ነው። ያ ዓለምን ሊያንጽ የመጣ ታላቅ ሰው ቤቱ አልተስተካከለም ስትል ልክ ይሄ ወሬ ሲወራ እንግዲህ ልብ በሉ፣ የመጀመሪያው ትውልድ ገና ነፃ እየተደረገለት ነው። ሰሃቦቹ training ላይ ናቸው ገና። ከዚህ በኋላ ነው አንደበታቸው የታረመው። ልክ ይሄ ወሬ ሲወራ በአምስት ተከፈለ ሰሃባው ህዝቡ። የመጀመሪያው group ዝምታን የመረጠ፣ ያላመነም ያልተከላከልም ዝም ያላል፣ ይሄ ነገር ብሎ ዝም ያላል። ሁለተኛው ክፍል መናፍቃን ናቸው። ወሬውን ያሰራጩ ያባዙ፣ እነለዚነ ዩሒቡነ አን ተሺዐ አልፋሒሸቱ ፊ ለዚነ አመኑ ያላቸው ብክለትን የሞሉ ከተማን ያወኩ አቡበክር ስዲቅን ያሳመሙ። ሶስተኛው ክፍል ሙእሚኖች ናቸው። ሙእሚኑ ነው ግን ከመናፍቃን ጋር ተባብረው አምተዋል። የነቢዩም ሰለላሁ ዐለይሂ ወሰለም ባለቤት ከነሱስ ምስጣህ ይገኝበታል። ከነሱስ ሐሳን ብኑ ታቢት ይገኝበታል። ታዋቂው ገጣሚ ወአጅመሉ ሚንከ ማ ረአት ዐይኒ ቀጡ ያለው እንዳንተ አይነት ውብ አላህ ፈጥሮ አላየውም ያላቸው በግጥም። ወአሕሰኑ ሚንከ ማ ወለደት ኒሳኡ እንዳንተ አይነት ቆንጆ ሴት ወልዳ አታውቅም ያለው። ኹሊቅተ ሙበረአን ሚን ኩል ዐይብ ከጉድለት ሁሉ ነጽተህ ተፈጠርክ። ከአነከ ቀድ ኹሊቅተ ከማ ተሻኡ እንደፈለግከው ዲዛይን አድርገህ አላህን አውጥተህ የሰራህ እስኪመስል ድረስ እንዲህ ብሎ ሚላቸው። ረሱል እሳቸው ሲመጡ እንዲቆም አይፈቀዱም። እንዴ ይሄን ኑር አይቼ እንዴት አልቆምም የሚል ነው ሐሳን። እሱም አውርቷል። ይሄ የምንቀባበለው እዛ generation ም ነበር። ቁርአን ወርዶ ነው ያረመው። ሐሳን እንኳን ህሜት ውስጥ ወድቋል። የነቢዩን ቤተሰብ ላይ ጣዕን አድርጓል ሐሳን እንኳን። አራተኛው ክፍል ያስተባበሉ ነው፣ በጭራሽ ያሉ። ከነሱ ውስጥ አቡ አዩብ አልአንሳሪ ይገኝበታል። አቡ አዩብ አንሳሪ ይገኝበታል። ምን ተከሰተ መሰላችሁ? አንዴ አቡ አዩብ ወደ ባለቤቱ መጣና እንዲህ አላት፣ ሰምተሻል እንዴ በአይሻ ላይ የሚነዛውን ወሬ አላት። ቃለት ነዓም አዎ አለችው። ለው ኩንቲ መካነ አይሻ፣ አንቺ በአይሻ ቦታ ብትኖሪ ይሄ አሁን የታማችበትን ትፈጽሚ ነበር አላት። በጭራሽ አለችው። ፈቃል ፈአይሸቱ ኸይሩ ሚንኪ አለ። አይሻማ ከአንቺ ትበልጣለች አለ። አንቺ ካላደረሽ እሷ አታደርግም። እሷም መለሰችለት፣ يا أبا أيوب لو كنت مكان صفوان፣ በሱ ቦታ ላይ ብትሆን የሚታማበትን ነገር ታረጋለህ አለችው።
قال لا معاذ الله፣ በጌታ ይጠበቃለሁ አላት። قال فصفوان خير منك። በድርን የተሳተፈ ሰሓባ እንዴት ያደርጋል እንዲህ አይነት መጥፎ?